ነዋሪነቱ በድሬዳዋ ከተማ የሆነው ዘኪዮስ ዮሴፍ የተባለው ይህ ወጣት ከአራት ጓደኞቹ ጋር በመሆን ከከተማ መስተዳድሩ የወጣቶች ተዘዋዋሪ ፈንድ ባገኙት የ250 ሺህ ብር የብድር ድጋፍ በእንጨት ስራ ላይ ተሰማርተዋል። ከመንግስት ባገኙት ብድር በጀመሩት ስራ ታዲያ ገንዘብ ከመቆጠብ አልፎ ለሌሎችም የስራ ዕድል መፍጠር እንደቻሉ ይናገራሉ።
በየግል እንንቀሳቀስ ነበር። የራሳችንን እንትን ለመክፈት ጥረት እናደርግ ነበር። ግን በግል የምናደርገው ሩጫ ብዙም አጥጋቢ አልነበረም። ተደራጀን። ቅድሚያ profit ኡ ምንድነው? አንደኛ አይምሮ ላይ የምንፈልግበት መስመር ውስጥ ገብተናል። ብር እያገኘን ነው፣ ማለትም እንሰራለን። ከመንግስት ያገኘነው ብር ብር ማምጣት ጀምሯል ማለት ነው። ወደ አምስት ሰዎችን የስራ እድል ፈጥረናል ካለን ማህበሮቹ ቁጥሮች ውጪ ማለት ነው።
በተመሳሳይ የወጣቶች ተዘዋዋሪ ፈንድ ተጠቃሚ መሆን የቻሉት ቅድስትና ጓደኞቿም መንገድ ዳር ከከፈቷት አነስተኛ ምግብ ቤት ከሚያገኙት ገቢ ኑሯቸው እየተሻሻለ ከመሆኑም ባለፈ ለሌሎች ተስፋ እየሆኑ ስለመምጣታቸው ይገልጻሉ።
Class ጨርሰን ያው ቁጭ ብለን ነበረ። አሁን ግን ያው በማህበር ተደራጀንና ቀበሌውም የተወሰነ ድጋፍ አድርጎልናል። ያው ብድርም አቅራቦት አድርጎልናል። ከኛም አልፎ ሰዎችንም support እያደረግን ነው።
የድሬዳዋ ከተማ መስተዳድር በ2011 የስራ ዘመን ልክ እንደነ ዘኪዮስና ቅድስት ሁሉ ከ28 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠሩን ይገልጻል። በ2012 ደግሞ ለዜጎች ቋሚ የስራ ዕድል መፍጠር ትልቅ ትኩረት ተሰጥቶታል።
እያስቸገረ ያለው ጊዜያዊ የሆነ ፕሮጀክት ላይ ገብተው ይሰራሉ። ተመልሶ ደግሞ ፕሮጀክቱ ሲያልቅ ተመልሶ ስራ ፈላጊ ይሆናሉ እና ይህን አሁን ዘላቂ በሆነ መልኩ ለመፍታት ቋሚ ስራ የሚፈጥሩ ተቋማትን የማበረታታት እና ነባር ኢንተርፕራይዞች ላይ አጠንክሮ መስራት፣ ከዛ ደግሞ ገበያ ትስስሩን የማድረግ ስራዎች ናቸው የሚሰሩ።
እነዚህ በማህበር የተደራጁ ወጣቶች ታዲያ ምንም እንኳ ባገኙት ብድር ተጠቃሚ የሆኑ ቢመጡም ብድሩን ለማግኘት የሚወስደው ጊዜ አድካሚና ተስፋ አስቆራጭ እንደነበር፣ የሚሰጣቸው የገንዘብ መጠን ደግሞ አናሳ ስለመሆኑም ይገልጻሉ።
እኛ ማህበር ለመደራጀት ለምሳሌ ካሰብንበት እስከተደራጀንበት ቀን ያለው ርቀት ወደ 4 ወር 5 ወር ፈጅቷል።
አጥጋቢ አይደለም። እኛ ብዙ መስራት እንፈልጋለን። ከዚህ ለሌሎች መትረፍ እንፈልጋለን። ባጀት ያንሰናል።
የድሬዳዋ ከተማ መስተዳድር የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ታዲያ ከዚህ በፊት የተሰጡ የብድር ድጋፎች በተያዘላቸው ጊዜ አለመመለሳቸው ችግር ሆኖ መቆየቱን ነው የሚናገሩት።
አሁን የገንዘብ እጥረት አይደለም ችግሩ፣ ግን እንደ አስተዳደር በዚህ ዓመትም 150 ሚሊዮን ብር ለማበደር ነው ተቋሙ የያዘው። ግን እየገጠመን ያለን ችግር ከአሁን በፊት የተሰጡ ብድሮች መመለስ በሚገባቸው ጊዜ እየተመለሱ አይደለም።
ጥናቶች እንደሚያሳዩት በድሬዳዋ ከተማ 25% የሚሆነው ክፍል ስራ አጥ ነው። ይህን ችግር ለመቅረፍ ታዲያ መንግስት ትኩረት ሰጥቶ እንደሚሰራ ነው የተገለጸው።